ቆይ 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 ቆይ፣ scroll ማድረጋችሁን አቁሙና ይህ የምላችሁን ነገር ስሙኝ። ምክንያቱም Prime Video እና Apple TV Plus ጨዋታውን ሙሉ በሙሉ ቀይሮታል። ይህ ዝም ብላችሁ የምትመለከቱት ዝርዝር አይደለም። እያወራን ያለነው ስለ አዳዲስ ፈንጂ ተከታታይ ፊልሞችና አእምሮን ስለሚበጠብጡ ታሪኮች ነው። እያንዳንዱ ክፍል ልክ እንደ ሲኒማ ክስተት የሚሰማበትና እያንዳንዱ ያልተጠበቀ ታሪክ ከጠበቃችሁት በላይ ልብ አንጠልጣይ ነው። በ2025 የ streaming ጦርነቱ እውን ሆኗል እና እነዚህ 10 ውድድሩን እየመሩ ይገኛል። ቁጥር 6 ላይ ያለው የገዛ ቤተሰቦቻችሁን በጥርጣሬ እንድታዩ ያደርጋችኋል። ቁጥር 3 ላይ ያለው ደግሞ ከዚህ በፊት አይታችሁት በማታውቁት ደረጃ የቀረበ የ science fiction ነው። ቁጥር 1 ላይ ያለውማ ጓደኞቻችሁ ስለሱ ማውራት እንደማያቆሙ እርግጠኛ ሁኑ። ይህ በ2025 በ Prime Video እና በ Apple TV Plus ላይ የሚታዩ 10 ምርጥ ፊልሞችና ተከታታይ ፊልሞች ዝርዝር ነው። ምን ሊመጣ እንደሚችል የምታውቁ ከመሰላችሁ እንደገና አስቡ። እስከ መጨረሻው አብራችሁን ቆዩ። የ subscribe button ኑን ተጫኑና አይናችሁን እንዳትነቅሉ። ምክንያቱም ቁጥር 1 ላይ የተቀመጠው ተከታታይ ፊልም ቀጣዩ ሱሶ ሊሆን ይችላል። እስኪ እንጀምር። 10ኛ፣ The Pickup። ዝርዝራችን የምንጀምረው ብዙዎችን ማነጋገር በጀመረ ሚስጥራዊ ፊልም ሲሆን The Pickup በ Prime Video ብቻ የሚታይና አብዛኛውን ነገር በሚስጥር የተያዘ ፊልም ነው። ነገር ግን የውስጥ አዋቂዎች እንደሚሉት እንደ Sicario ወይም Heat ያሉ ፊልሞችን ለሚወዱ ሰዎች የሚሆኑ የወንጀለኞች ዓለምን የሚያሳይ ፈጣንና ልብ አንጠልጣይ thriller ነው። ምንም እንኳን በይፋ ብዙ መረጃዎች ባይወጡም ፍንጮች እንደሚያሳዩት በአደገኛ ስምምነቶች፣ በሚያስደነግጡ ክህደቶችና ከቁጥጥር ውጪ በሚሆኑ ትልቅ ዝርፊያ ላይ የሚያጠነጥን ነው። ምንም ነገር በእቅድ መሰረት የሚሄድባቸውና ውጥረቱ ከመጀመሪያው እስከ መጨረሻው የሚቀጥልባቸው ታሪኮች የምትወዱ ከሆነ The Pickup ን በዝርዝራችሁ ላይ ያስቀምጡ። ዘጠነኛ፣ Invasion። ወደ ቁጥር 9 ስንመጣ Invasion በሶስተኛው ምዕራፍና ከምንጊዜውም በላይ በከፉ አደጋዎች ተመልሷል። በመጀመሪያው ምዕራፍ የተጀመረው የባዕድ ፍጡራን ወረራ አሁን ወደ ሙሉ ቀውስ የተቀየረ ሲሆን የፕላኔቱ ዕጣ ፈንታ አጣብቂኝ ውስጥ ገብቷል። ግን ይህ ሌላ ተራ የባዕዳን ታሪክ ብቻ አይደለም። ሰዎች በጫናው ውስጥ እንዴት እንደሚለወጡም የሚያሳይ ነው። ቤተሰቦች በሕይወት ለመትረፍ ሲታገሉ፣ ሳይንቲስቶች የቴክኖሎጂን ወሰን ሲፈትኑና የዓለም መንግስታት ቁጥጥርን ለማስጠበቅ ሲታገሉም ታያላችሁ። እያንዳንዱ ክፍል የሰው ልጆች ሊረዱት ከማይችሉት ነገር ጋር ሲፋለሙ የሚያሳዩትን የፍርሃትና የተስፋ ገጽታም ይገልጣል። ስምንተኛ፣ The Terminal List Dark Wolf። በቁጥር 8 ላይ ለ action አድናቂዎች ልዩ ስጦታ ይዘን መጥተናል። እሱም The Terminal List Dark Wolf ሲሆን ለመጀመሪያው The Terminal List ተከታይ ፊልም ጨካኝና ይበልጥ ጨለምተኛ ተከታይ ነው። ይህ አዲስ ምዕራፍ ያንን ወታደራዊ ስሜት መልሶ ያመጣል፣ ነገር ግን በጥልቅ ስነ ልቦናዊ ገጽታ ነው። ታሪኩ መንግስታት እንኳን ስለመኖራቸው በሚክዷቸው ሚስጥራዊ ወታደራዊ ዘመቻዎች ላይ ያተኩራል። በጥላ ስር ያሉ ገጸ ባህሪያትና በመልካምና በክፉ መካከል ያለውን መስመር በሚያደበዝዙ አደገኛ ኦፕሬሽኖችም የተሞላ ነው። ክሪስ ፕራት ከመቼውም ጊዜ የበለጠ ጠንካራ ሆኖም ተመልሷል እና የ action ትዕይንቶች በፍጹም የማያቋርጡ ናቸው። ሰባተኛ፣ Heist Lost። በሰባተኛ ደረጃ ላይ ብዙ ሰው ያልሰማው አዲስ የ Apple TV Plus ተከታታይ ፊልም አለ። ምንም እንኳን ሙሉ ዝርዝር መረጃው ባይገለጽም ሀሳቡ ራሱ በጣም የሚስብ ይመስላል። የሚጠበቀው የከፍተኛ ባለጸጎችን መነሳትና መውደቅንም በጥልቀት የሚያሳይ መሆኑን እናያለን። ስለ ቢሊዮነሮች ሚስጥራዊ ስምምነቶችና በፍጥነት ከፍ የማለት አደገኛ ዋጋንም ያሳያል። የስልጣን መፍረስን ከውስጥ መመልከት ሁሌም ትኩረት የሚስብ ሲሆን ይህ ፊልም ያንን በቅንጦትና በግርግር የተሞላ አድርጎ እንደሚያቀርብም ቃል ገብቷል። ስድስተኛ፣ The Girlfriend። በቁጥር 6 ላይ ወደ ስነ ልቦናዊ ውጥረት እንሸጋገራለን። The Girlfriend በ Prime Video ላይ የሚታይ አዲስና ውስብስብ ውስን ተከታታይ ፊልም ሲሆን ታሪኩ ላውራ የተባለችና ልጇን የምትከላከል እናትን ይመለከታል። ልጇ በፍጹም የማታምናትን ሴት ልጅ መገናኘት ሲጀምር ፍጹም የነበረው ዓለሟ ትርምስ ውስጥ ይገባል። ነገር ግን እንደ ስጋት የጀመረው ነገር በፍጥነት ወደ ከፍተኛ ፍርሃትና ጥርጣሬ ይቀየራል። ላውራ ትክክል ናት ወይስ የአእምሯን ቁጥጥር እያጣች ነው የሚለውንም የምናየው ይሆናል። ሮቢን ራይት ዳይሬክተር ባደረገችውና በምትተውንበት በዚህ ስድስት ክፍሎች ባሉት thriller ውስጥ ስሜት፣ ጥርጣሬና የአእምሮ ጨዋታዎች በዝርዝር ቀርበዋል። ቁጥር 5 ላይ Butterfly ሲሆን የዓመቱ ምርጥ ከሚባሉ አጓጊ የስለላ thriller ኦች አንዱ ነው። ታሪኩ ዴቪድ ያንግ የተባለ የቀድሞ የአሜሪካ የስለላ agent ይከተላል። አሁን በደቡብ ኮሪያ ውስጥ ተደብቆም ይኖራል። ካለፈው ሕይወቱ ያመለጠ መስሎትም ነበር። ነገር ግን ርብቃ የተባለች ገዳይ ሴት እሱን ለመግደል ስትላክ የሸሸው ነገር ሁሉ ተመልሶ ይመጣበታል። ይህ ታሪክ በጣም አጓጊ የሚያደርገው action ኑ ብቻ አይደለም፣ ዴቪድ ምን እንዳደረገና ለምን አንድ ሰው እንዲሞት እንደሚፈልግ ያለው ሚስጥርንም ይዟል።
ይህ ባለ ስድስት ክፍል roller coaster ከመጀመሪያው እስከ መጨረሻው ድረስ ትኩረታችሁን የሚይዝ ስሜታዊ ጥልቀትና ፈንጂ ክስተቶችን ይዟል። አራተኛ፣ Chief of War። አራተኛ ደረጃን የያዘው Chief of War የ Apple TV Plus እጅግ በጣም የሚያምርና ስሜትን የሚነካ ተከታታይ ፊልም ነው። ጄሰን ሞሞአ በ18ኛው ክፍለ ዘመን የሃዋይ ደሴቶች የቅኝ ግዛት የህዝብ ትግልና የጨካኝ ግጭት በነበረበት ጊዜ የተቀረጸውን ይህን ታላቅ ታሪክ ይመራል። ግን ይህ ስለ ጦርነት ብቻ አይደለም። ስለ ማንነት፣ ስለ ቅርስ እና ስለ መሬትህና ህዝብህ መዋጋት ስለሚያስከትለው ህመምንም ይጨምራል። ሞሞአ ለገጸ ባህሪው ዝምተኛ ኃይልን ያመጣል። እናም ተከታታይ የታሪክን ውበትን፣ ጭካኔን ለማሳየት ወደ ኋላ አይልም። እንደ The Last Kingdom ወይም ሾጋን ያሉ ፊልሞችን ከወደዳችሁ Chief of War ልባችሁን ሙሉ በሙሉ ይይዛል። ሶስተኛ፣ Foundation። በሶስተኛ ደረጃ ላይ የ science fiction አድናቂዎች ተዘጋጁ፣ ምክንያቱም Foundation በሶስተኛው ምዕራፍ ተመልሷል። በአይዛክ አሲሞቭ ታዋቂ ተከታታይ መጽሐፍ ላይ የተመሰረተው Foundation ስለሚፈርሱ ግዛት እና የሰው ልጅን በሳይንስ፣ በዕጣ ፋንታና በግርግር ለማዳን ስለተዘጋጁ አብዮታዊ ዕቅድ ይናገራል። ሶስተኛው ምዕራፍ ቀደም ባሉት ምዕራፎች የወደዳችሁትን ሁሉ ፍልስፍናዊ ግጭቶች፣ አስደማሚ እይታዎች እና ያልተጠበቁ የጊዜ ዝላዮች ወደ ላቀ ደረጃ አድርሰውታል። የወደፊቱ ጊዜ እርግጠኛ አይደለም። ጠላቶች እየበዙ ነው እና እያንዳንዱ ውሳኔ የታሪክን አቅጣጫ ሊለውጥ እንደሚችልም ያሳያል። ሁለተኛ፣ General V። ወደ ቁጥር 2 ስንመጣ ገራሚና እብድ የሆነው የ The Boys ተቀጣይ ፊልም General V በሁለተኛው ምዕራፍ ተመልሷል። የመጀመሪያው ምዕራፍ ዝናና ኃይል እጅና ጓንት ሆኖ የሚሄዱበት ልዩ ኃይል ያላቸው የኮሌጅ ተማሪዎች ዓለምን አስተዋውቆናል። አሁን በሁለተኛው ምዕራፍ አደጋው የከፋ ሆኗል። ኃይሎች ይበልጥ አስገራሚ ናቸው። በጀግናና በክፉ ሰው መካከል ያለው መስመር ሙሉ በሙሉም ጠፍቷል። ክህደት፣ ብዙ ሞትና በፍጹም የማትጠብቋቸው አስደንጋጭ ክስተቶችንም ጠብቁ። ይህ ተራ የጀግኖች ፊልም አይደለም። ትርምስ የበዛበት ጨለምተኛና ከልክ በላይ አዝናኝ ነው። በመጨረሻም በቁጥር 1 ላይ የዓመቱ እጅግ በጣም ውጥረት የበዛበትና ድባቡ የሚስብ ፊልም ሊሆን የቻለው The Last Frontier ን ይዘንላችሁ መጥተናል። በአላስካ ራቅ ያለ በበረዶ የተሸፈነ ምድረ በዳ ውስጥ የተቀረጸው ይህ ተከታታይ ፊልም ፍራንክ ሬምናንት የተባለ የአሜሪካ ማርሻል የእስረኞች ማመላለሻ አውሮፕላን ከተከሰከሰ በኋላ ያለውን ሁኔታ ሲቋቋም ያሳያል። ከዛም በድንገት ጫካው በአደገኛ ወንጀለኞች ይሞላል። ፍራንክ በእነሱና በአካባቢው በሚኖሩ ተጋላጭ ማህበረሰቦች መካከል የቆመው ብቸኛ ሰው ሆኖ ይታያል። በ10ሩ ልብ አንጠልጣይ ክፍሎች ውስጥ በፍጥነት ሕግ አልባ የሆነ ባለ ቦታ ላይ ስርዓትን ለማስመለስ ሲሞክር አቅሙ እስከሚፈቅደው መጨረሻ ድረስ የተገፋን ሰውም ያሳያል። ውድ የቻናላችን ተከታታዮች፣ ዛሬ ይዘንላችሁ የመጣነው 10 ፊልሞች እነዚህን ይመስሉ ነበር። Prime Video እና Apple TV Plus በ2025 ገበያውን የተቆጣጠሩት ይመስላል። እናንተ ዛሬ ማታ የቱን ልትጀምሩ አሰባችሁ? ካሰባችሁ የ like button ኑ መጫንና subscribe ማድረግ እንዳትረሱ እና ምን እንደሚመለከት ግራ ለገባው ጓደኛችሁ ይህንን ቪዲዮ share አድርጉለት። በሚቀጥለው ዝርዝር እስከምንገናኝ ድረስ መልካም ጊዜ።